እናምናለን እኛ ምስጢረ ሥላሴን እናምናለን እኛ፣ እናምናለን፣ እናምናለን እኛ ምስጢረ ሥላሴ።
በመጀመሪያ ደረጃ ለአንድ ለ15 እና ለ20 ደቂቃ ያህል የማሳጣችሁ ማብራሪያ ስለምንድን ነው? በቀደም ለታ መጽሐፈ ሄኖክና መጽሐፈ ኩፋሌን በእኛ ቤተክርስቲያን ከመጻሕፍት አስገብተን እንቆጥራቸዋለን፣ በሌሎቹ አብያተ ክርስቲያናት አይቆጠሩም የሚል ጥያቄ ተነስቷል። ይህ ጥያቄ ብቻውን ብዙ ሰፊ ነገር ስለሚያሳይ በቤተ ክርስቲያናችን ስላሉ መጻሕፍት ለምን ጠቅለል ያለ ግንዛቤ አላስጨበጣቸውም ብዬ አስቤያለሁና እግዚአብሔር ይግለጥልን።
አሜን።
በቤተ ክርስቲያናችን ያሉትን መጻሕፍት እኔ በሶስት ከፍዬ ላሳያችሁ እችላለሁ። አንደኛ መጽሐፍ ቅዱስ፣ ሁለተኛ መጽሐፍ ቅዱስ የተብራራባቸው የሊቃውንት መጻሕፍት። እነዚህ የሊቃውንት መጻሕፍት የምንላቸው መጽሐፍ ቅዱሱን በአንደበታቸው ያብራሩ፣ ያመሰጠሩ፣ የተነተኑ፣ ለጆሮ ለአእምሮ እንዲስማማ እንዲጥም ያደረጉ፣ የረቀቀውን አጉልተው የራቀውን አቅርበው እግዚአብሔር በገለጠላቸው ምስጢር መሰረት እኛ በሚገባን ቋንቋ እኛ በምንረዳው ልክ ያዘጋጁ ሊቃውንት ናቸው። በቃል የተረጎሙ ማለት ነው። በሶስተኛ ክፍል ያሉት ገድላት፣ ድርሳናት፣ ተአምራት፣ ስንክሳር፣ ሌሎቹ መጻሕፍት በዘልማድ አዋልድ የምንላቸው መጻሕፍት ማለት ነው። እነዚህ አዋልድ የምንላቸው መጻሕፍት ደግሞ መጽሐፍ ቅዱስን በተግባር ያብራሩ መጻሕፍት ናቸው። መጽሐፍ ቅዱስን ክርስትናን መኖር ይቻላል አይቻልም ብሎ ለሚጠይቅ ሰው አዎ ብለን ብቻ አናቆምም። አዎ ብቻ ብለን አናቆምም። ይቻላል፣ አዎ ይቻላል ካልን በኋላ የቻሉ ሰዎች ታሪክ የተጻፈባቸው ደግሞ ገድል፣ ድርሳን፣ ተአምር፣ ስንክሳር እነዚህን የመሳሰሉ መጻሕፍት አሉ በቤተክርስቲያናችን። ስለዚህ በአጭሩ በሶስት ከፍለን ልናያቸው እንችላለን ማለት ነው። በመጀመሪያ ደረጃ በክፍል አንድ የምናየው መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ሁለት ክፍል ያለው መጽሐፍ ነው። ብሉይ ኪዳንና ሐዲስ ኪዳን ማለት ነው። ክርስቶስ ከመወለዱ በፊት የነበረው መጽሐፍ ዘመኑ ዘመነ ብሉይ ሲባል መጽሐፉ ደግሞ ብሉይ ኪዳን ይባላል። ዘመኑ ብሉይ ኪዳን ይባላል እና ያ ብሉይ ኪዳን እንደሚታወቀው በኦሪት ዘፍጥረት ጀምሮ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ይጀምርና ከዛ በኋላ የነቢያትን ትንቢት፣ የነ ዳዊትን መዝሙር፣ የነ ሙሴ ኦሪት ጠቅላላ፣ የነ ሰሎሞን ምሳሌ፣ የነገስታቱ ታሪክ፣ የመሳፍንቱ ታሪክ፣ እግዚአብሔር ለእስራኤላውያን ያደረገው ተአምር የተጻፈበት መጽሐፍ ነው የመጽሐፍ። በሌላ በኩል ደግሞ ስለ ሐዲስ ኪዳን ሐሳብ የተሰጠበት፣ ትንቢት የተነገረበት፣ በሐዲስ ኪዳን ክርስቶስ ሰው ይሆናል፣ ይወለዳል፣ ይጸነሳል፣ ይወለዳል፣ ያስተምራል፣ ይጠመቃል፣ ይሰቀላል፣ ይሞታል፣ ይነሳል፣ ያርጋል የምንላቸው ታሪኮች በሐዲስ ኪዳን የምናስተምርባቸው ትንቢቶች፣ ምስጢራት በጠቅላላ በብሉይ ኪዳን በትንቢት መልክ ተነግረው ነበረ። በየትኛው መጽሐፍ? በየትኛው? በብሉይ ኪዳን። ሐዲስ ኪዳን ደግሞ የብሉይ ኪዳን ትርጉም ማለት። እንደውም አንዳንድ ሊቃውንት በምሳሌ ሲያስረዱ ምን ይላሉ? ብሉይ ኪዳን ነፍሰ ጡር ነው። ነፍሰ ጡር ማለት በማህፀኗ ምን ያለ ማለት ነው? አቤት። እሺ፣ ልጁ ይወለዳል አይወለድም? በስንት ጊዜ? በ9 ወር ከ5 ቀን ማለት ነው። አሁን በነፍሰ ጡር የመሰልነው ማንን ነው? ብሉይ ኪዳን ነው አይደለም? ብሉይ ኪዳን ነፍሰ በውስጡ ማን አርግዟል ማለት ነው? ሐዲስ ኪዳን አርግዟል ማለት ነው። ለምሳሌ ነቢየ እግዚአብሔር ኢሳይያስ ድንግል በድንግልና ጸንሳ ትወልዳለች አለ አይደለም? ትወልዳለች ትንቢት ነው ወይ የተደረገ ነገር ነው? ትንቢት ነው አይደለም? በሐዲስ ኪዳን ይሄ ኢሳይያስ ትንቢት ተረግዞ የነበረውን በማቴዎስ ወንጌል ላይ ስንል ደግሞ ድንግል በድንግልና ጸንሳ ወለደች ተብሎ ተጻፈ፣ ተተረጎመ ማለት ነው። ስለዚህ ሐዲስ ኪዳን የብሉይ ኪዳን ልጅ ነው ማለት ነው። ንባቡ ብሉይ ኪዳን ነው፣ ትርጓሜው ሐዲስ ኪዳን ነው ማለት ነው። ስለዚህ ዓለም ተቀብዬዋለሁ የሚለው መጽሐፍ ቅዱስን ነው እንደምታውቁት። ነገር ግን ይሄ ብዙ ማብራሪያ አያስፈልገውም። በጢሞቴዎስ መልእክት ቅዱስ ጳውሎስ ለጢሞቴዎስ በላከለት መልእክት በሁለተኛ ጢሞቴዎስ ማለት ነው በምዕራፍ 3 ቁጥር 16 ላይ ወኩሉ መጽሐፍ ዘበመንፈሰ እግዚአብሔር ተጽሕፈ። ልብ አድርጉ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። ሰምታችሁኛል? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለጥበብ፣ ለእውቀት፣ ራስን ለማቅናት የእግዚአብሔር ሰው ለበጎ ስራ የተዘጋጀ ይሆን ዘንድ ይጠቅማል፣ ለበጎ ነገር ይጠቅማል። ምን አይነት መጽሐፍ? ንገሩ ጮክ ብላችሁ። ምን አይነት መጽሐፍ? የእግዚአብሔር መንፈስ ያለበት ምን ሁሉ? መጽሐፍ ሁሉ ነው የሚለው። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የጳውሎስ መልእክት፣ የኢሳይያስ ትንቢት አይልም መጽሐፉ ላይ። እንደውም ቅዱስ ጳውሎስ ይህንን መልእክት ለጢሞቴዎስ በሚጽፍበት ዘመን ሐዲስ ኪዳን 27 ነው ተብሎ አልተወሰነ ነበር ገና። ሐዲስ ኪዳን 27 ክፍል አለው ተብሎ የተወሰነው ቅዱስ ጳውሎስ ከተሰዋ ከ100፣ ከ200፣ ከ300 ዓመት በኋላ ነው። ቅዱስ ጳውሎስ ምንድን ነው ያለው? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምን ይጠቅማል? ራስን ለማቅናት፣ ለጥበብ፣ ለእውቀት፣ ለጽድቅ፣ ለቅድስና የእግዚአብሔር ሰው ለበጎ ነገር የተዘጋጀ ይሆን ዘንድ ለምን ይጠቅማል አለ። ለዚህ ሁሉ ነገር ማን ነው የሚጠቅመው? የእግዚአብሔር መንፈስ ያለበት ምን? መጽሐፉ ስሙ ተጠቅሷል? ተጠቅሷል? አልተጠቀሰም። መጽሐፍ የማቴዎስ ወንጌል፣ የዮሐንስ ወንጌል፣ የሉቃስ ወንጌል ሐዋርያ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። ስለዚህ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ከተባለ ስለማን የሚናገር ማለት ነው? ስለ እግዚአብሔር የሚናገር። የእግዚአብሔር መንፈስ ምን አይነት ነው? ቅዱስ ነው፣ ንጹሕ ነው፣ ሰውን የሚያረጋጋ ነው፣ ሰውን የሚያጽናና ነው፣ ሰውን ከክደት የሚጠብቅ ነው፣ ሰውን ከሐዘን የሚጠብቅ ነው፣ ሰውን የሚያጽናና ነው፣ የሰዎችን ጉድለት የሚሞላ ነው፣ ወደ ጽድቅ የሚመራ ነው፣ ወደ ቅድስና የሚመራ ነው፣ ወደ ፍቅር፣ ሰላምን፣ ፍቅርን የሚሰብክ ነው፣ መግባባትን፣ መረዳዳትን የሚሰብክ ነው፣ ጥላቻን የሚያስወግድ ነው፣ ጠብን የሚሽር ነው። ስለዚህ የእግዚአብሔር መንፈስ ያለበት መጽሐፍ በምን ይታወቃል ሲባል በሚናገረው ኃይለ ቃል። ለምሳሌ ግደል ብሎ አንድ መጽሐፍ ግደል ብሎ የእግዚአብሔር መጽሐፍ ነው ቢለን ልንቀበለው እንችላለን? ለምን? የእግዚአብሔር መንፈስ አለበት እዚህ መጽሐፍ ላይ? የለም። ለምን? አትግደል ነው። አመንዝር ቢል አንድ መጽሐፍና ሰውየው ሰዎችን መግደል እንዴት እንደሚቻል፣ ሰዎችን ማታለል እንዴት እንደሚቻል አርቅቆ በደንብ በስነ ጽሑፍ አስውቦ አሳምሮ ጽፎ ቢያቀርብ ያንን መጽሐፍ የእግዚአብሔር መንፈስ ያለበት መጽሐፍ ሊሆን ይችላል? አይችልም። ለምን? አታሉ አይልም መጽሐፍ ቅዱስ። የእግዚአብሔር መንፈስ አታላይ አይደለም። ስለዚህ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለውና መጽሐፍ ቅዱስ የእግዚአብሔር መንፈስ አለበት የለበትም? እሺ፣ ከመጽሐፍ ቅዱስ የምንቀበለውና የማንቀበለው ክፍል አለ?
የለም።
አለ?
የለም።
እሺ፣ ከትንቢተ ኢሳይያስና ከማቴዎስ ወንጌል ማን ይበልጣል? ሰምታችሁኛል? በሐዲስ ኪዳን የማቴዎስ ወንጌል፣ የማርቆስ ወንጌል የምንለው መጽሐፍ አለ አይደል? የጳውሎስ መልእክት የምንለው መጽሐፍ አለ። የጳውሎስ መልእክት በሐዲስ ኪዳን የነበረ ነው። የኢሳይያስ ትንቢት በብሉይ ኪዳን የነበረ ነው አይደል? ሁለቱም ምንድን ናቸው? መጻሕፍት ናቸው። ስለማን የሚናገሩ? ስለ የትኛው ማንኛው ይበልጣል? እኩል ናቸው። ምክንያቱም ሁለቱም የማን ቃል ናቸው? ሁለቱም የጻፏቸው ሰዎች የማን ሰዎች ናቸው? የእግዚአብሔር ሰዎች ናቸው። ለዚህ ነው ኢሳይያስ የተናገረው ማን ይጠቅሳል? ቅዱስ ጳውሎስ ይጠቅሳል። ጳውሎስ የተናገረው ማን ይጠቅሳል? አባ ጊዮርጊስ ዘጋስጫ ይጠቅሳል። አባ ኤፍሬም ሶርያዊ ይጠቅሳል። አትናቴዎስ ይጠቅሳል። ጎርጎርዮስ ይጠቅሳል። ስለዚህ ሐዲስ ኪዳን በጠቅላላ መጽሐፍ ቅዱስ በጠቅላላ የማን መንፈስ አለበት? የማን ቃል ነው? የእግዚአብሔር ቃል ነው። ሁለተኛ ክፍል ላይ የምናያቸው ደግሞ መጻሕፍተ ሊቃውንት የምንላቸው። አሁን ይህንን ነገር ላብራራላችሁ የፈለኩት ለምንድን ነው? እኔ እየሰማችሁ ነው? ይህን ማብራራት ያስፈለገው ለምንድን ነው? ብዙ ያልገባቸው ሰዎች ወይም ያላነበቡ እውቀት የሚያጥራቸው ሰዎች ምን ብለው ያስወራሉ? ቤተ ክርስቲያኒቱ መጽሐፍ ቅዱስን በሌላ መጽሐፍ ተክተዋለች የሚሉ ሰምታችኋል። ብዙ ከኛ እምነት ውጭ ያሉ ሰዎች የሚያስወሩብን በቤተ ክርስቲያን የሚያስወሩት ምንድን ነው? መጽሐፍ ቅዱስ በሌሎች መጽሐፍ ተጋርዷል፣ ተውጧል፣ እንዲያውም ከናካቴው ተተክቷል የሚሉ ሰዎች ተነስተዋል፣ ይነሳሉ፣ ወደፊትም ይቀጥላሉ። ነገር ግን ቤተ ክርስቲያኒቱ መጽሐፍ ቅዱስን የሚተካ መጽሐፍ አላት? ጮክ ብላችሁ ንገሩ። አላት? መጽሐፍ ቅዱስ የሚተካ መጽሐፍ አላት? ሊኖራት ይገባል? ሊኖራት ይችላል? እንዲኖራት ማድረግ መብት አላት? የላት። በፍጹም መጽሐፍ ቅዱስን የሚተካ መጽሐፍ ማንም ሰው ማምጣት አይችልም። ቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያንም መጽሐፍ ቅዱስን የሚተካ መጽሐፍ ኑሯት አያውቅም። ተጨማሪ መጽሐፍም አይደለም ያላት። እኛ ተጨማሪ እንደ አጋጣሚ በዘልማድ እንናገራለን እንጂ ተጨማሪ ብለንም አንወስዳቸው። እነዚህ መጻሕፍት ከመጽሐፍ ቅዱሱ ጋር አብረን የምናስተምራቸው መጻሕፍት በጠቅላላ ምን የሚያደርጉ ናቸው? መጽሐፍ ቅዱሱን የሚያብራሩ ናቸው፣ የሚተረጉ። ለምሳሌ ድንግል በድንግልና ጸንሳ ትወልዳለች ያለው ትንቢት ነው ያለ ምንድን ነው? ድንግል በድንግልና ጸንሳ ትወልዳለች። ማን ነው የተናገረው ይሄን?
ኢሳይያስ። ድንግል በድንግልና ጸንሳ ወለደች ያለውስ ሐዲስ ኪዳን ነው አይደል? እሺ፣ ሐዲስ ኪዳን ላይ መጽሐፍ ቅዱስ ላይ ማን እንደተወለደ በቀደም ዕለት ምስጢረ ሥጋዌ ስንማር ትዝ ይላችኋል አይደል? ረቂቁ ግዙፉ የመለኮት ባህሪ የሥጋ ባህሪ ኢየሱስ ማለት ምን ማለት ነው ብለናል? አቤት፣ ሃይማኖታችን ምንድን ነው? ኦርቶዶክስ ተዋህዶ የምንለው ምንድን ነው ብለናል? የሥጋና የመለኮት ተዋህዶ። ማንና ማን ተዋህደ? ሥጋና መለኮት። ሁለቱ ባህሪያት ተመሳሳይ ናቸው? ተቃራኒ ናቸው አይደለም? በፍጹም ሊገናኙ አይችሉም። አንዱ ደካማ፣ አንዱ ኃይለኛ፣ አንዱ ግዙፍ፣ አንዱ ረቂቅ፣ አንዱ ጊዜያዊ፣ አንዱ ዘላለማዊ፣ አንዱ ሕያው፣ አንዱ ሟች፣ አንዱ ውሱን፣ አንዱ የማይወሰን፣ አንዱ ቅድመ ዓለም የነበረ፣ አንዱ ድኅረ ዓለም የተፈጠረ፣ አንዱ ሞት የሚስማማው፣ አንዱ የሕይወት ባለቤት፣ አንዱ ሰማይና ሰማይ ዙፋኑ ምድር መረገጫ ነው ያለ፣ አንዱ ደግሞ በአጭር ቁመት ሶስት ክንድ ከስንዝር የሆነ አካላት ናቸው አይደለ? እነዚህ ሁለት ተቃራኒ ባህሪያት፣ ሁለት ተቃራኒ አካላት በማን ማህፀን ተዋህዱ ብለናል? በድንግል ማርያም ማህፀን ተዋህዱ ብለናል አይደለ? ከተዋሃዱ በኋላ፣ መለኮትና ስጋ ከተዋሃዱ በኋላ ምን የሚል ስም ወጣላቸው? ኢየሱስ፣ መድኃኔ ዓለም፣ አማኑኤል የሚል ስም ወጣላቸው ብለናል አይደለም እንዴ? ስለዚህ አሁን መጽሐፍ ቅዱስ እንደዛ አድርጎ ተንትኖ አብራርቶ አመስጥሮ ይነግረናል? አይነግረንም። ይሄን አፋችን ሞልተን እናገራለን። በቀደም እኮ የተጣላ ሀሳብ እኮ አምጥተን እኮ አስታርቀናል አይደል? ለምሳሌ ቅዱስ ጴጥሮስ እሰቀላለሁ እሞታለሁ ሲለው ክርስቶስ፣ ቅዱስ ጴጥሮስ ምንድን ነው ያለው? አይሆንም አትሙትብኝ አለ አይደለም? በዚህ ገጸ ምንባብ መሰረት ቅዱስ ጴጥሮስ ኢየሱስ ክርስቶስ መሞት ይፈልጋል አይፈልግም? ይፈልጋል አይደለ? እንደገና ይቺ ጽዋ ከኔ ትለፍ እያለ ሲጸልይስ መሞት ይፈልጋል አይፈልግም? አይፈልግም። እዛ ላይ ይፈልግ ነበር አለ። ለቅዱስ ጴጥሮስ አትሙት አትሙትብኝ ሲለው ሰይጣን እስከ ማለት ደረጃ ደርሷል። ይሄ ማለት ምንድነው? መሞት እፈልጋለሁ ማለት ነው አይደለም? እዚህ ላይ ደግሞ ይቺ ጽዋ ከኔ ትለፍ እያለ ጸለየ። አንድ መጽሐፍ ላይ፣ ከአንድ መጽሐፍ በአንድ ወንጌል ላይ በማቴዎስ 16 እና በማቴዎስ 26 መካከል ሁለት ተቃራኒ የሚመስሉ ነገሮች ተነገሩ አይደል እንዴ? የትኛው ነው መተው ያለብን? 16 ነው ገንጥለን መጣል ያለብን? 26 ነው ገንጥለን መጣል ያለብን? ሁለቱም፣ ሁለቱም። ስለዚህ አማራጩ ምንድን ነው? ማስታረቅ ነው። እነዚህ ቅድም ያልኳችሁ መጻሕፍት ከመጽሐፍ ቅዱስ ውጭ አሉን የምላችሁ መጻሕፍት እንደነዚህ አይነቶች ምስጢራት የሚያስታርቁ ናቸው። ገብቷችኋል ሐሳቤ? እነዚህ ነው የሚያስታርቁ ናቸው። ለምሳሌ ቅድም እንዳልኩት በዮሐንስ ወንጌል፣ በማቴዎስ ወንጌል ምዕራፍ 28 ከቁጥር 29 ላይ ስታነቡ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው ይላል አይደለ? ማን ይሄን ቃል የተናገረው? ኢየሱስ ክርስቶስ ነው። በማን ስም አጥምቋቸዋል? በአብ በወልድ በመንፈስ ቅዱስ ስም። አንድ ሰው መጠመቅ ያለበት በማን ስም ነው? ቤተ ክርስቲያን መጥተን በ40 ቀን በ80 ቀን ስንጠመቅ ወይም ከዛ በኋላ ከፍ ብለንም ስንመጣ ስንጠመቅ በማን ስም ነው መጠመቅ ያለብን? ማን አዘዘን? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ይዋሻል? እሺ፣ ይሄንን ንባብ ይዘን በሐዋርያት ሥራ ምዕራፍ 2 ቁጥር 38፣ 37፣ 38 ላይ ስንሄድ ደግሞ ቅዱስ ጴጥሮስ ኃጢአታችሁን እየተናዘዛችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። ልብ አድርጉ። ኢየሱስ ክርስቶስ በማን ስም ተጠመቁ አለ? ቅዱስ ጴጥሮስ ደግሞ በማን ስም ተጠመቁ አለ? እነማን ቀሩ በዚህ ውስጥ? አብና መንፈስ ቅዱስ ቀሩ። የማን ነው ትክክሉ? ኢየሱስ ክርስቶስ ሲያስተምር ሰው በማን ስም ነው መጠመቅ ያለበት? ማን ባስተማረው መሰረት? ቅዱስ ጴጥሮስ በማን ስም ተጠመቁ አለ? የማን ነው ትክክለኛው? ግን ተጣልቷል አልተጣለም? ስታዩት ከውጭ ዝም ብሎ በመንገድ ለሚያልፍ ሰው ተጣልቷል አልተጣለም? ተጣልቷል። መታረቅ አለበት የለበትም? አለበት። ይሄንን የሚያስታርቁ ደግሞ ቅድም ያልኳችሁ እኛ ምትክ ማንላቸው፣ ተጨማሪ ማንላቸው፣ ምን የምንላቸው መጻሕፍት አሉ ብያችኋለሁ። ማብራሪያ የምንላቸው መጻሕፍት አሉ፣ የሚያብራሩ መጻሕፍት አሉ። ስለዚህ ለምንድነው ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስም ተጠመቁ አለ? ቅዱስ ጴጥሮስ በኋላ መጥቶ በኢየሱስ ክርስቶስ ስም ብቻ፣ በኢየሱስ ክርስቶስ ስም ተጠመቁ ለምን አለ የሚለውን ማብራራት ማመስጠር ያስፈልገዋል። እንደዛ ካልሆነ መጻሕፍት እርስ በርሳቸው ተገነጣጥለው የምናመልክበት እናጣለን። ስለዚህ ቅዱስ ጴጥሮስ ለምንድን ነው ከክርስቶስ ተለይቶ በክርስቶስ ስም ተጠመቁ ያለው ሲባል ከአብ ከወልድ ከመንፈስ ቅዱስም ከሦስቱ አካላት ተለይቶ ሰው የሆነ፣ ሥጋ የለበሰ፣ የተሰቀለ፣ የሞተ፣ የተገነዘ፣ የተነሳ፣ ያረገ፣ እንደኛ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለ የዳሰስ ነው፣ ያየ ነው፣ የበላ ነው፣ የጠጣ ነው፣ ሰው የሆነ ማን ነው? ከሶስቱ አካላት ማን ነው? ኢየሱስ ክርስቶስ። ቅዱስ ጴጥሮስ ምን ለማለት ፈልጎ ነው በኢየሱስ ክርስቶስ ስም ተጠመቁ ማለት? ሰው መሆኑን፣ ስጋ መልበሱን፣ ረቂቁ ገዘፈ፣ ሕያው ሟች ሆነ፣ ዘላለማዊ ጊዜያዊ ሆነ፣ የማይወሰነው ተወሰነ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ እግዚአብሔር በሶስት ክንድ ከስንዝር መቃብር ተወሰነ፣ በሶስት ክንድ ከስንዝር ብላቴና ማህፀን ተወሰነ፣ ተራበ፣ ተጠማ፣ ተሰደደ ብላችሁ ምስጢረ ሥጋዌ ሰው መሆኑን አምናችሁ ተጠመቁ ማለት ነው እንጂ የኢየሱስ ክርስቶስን ቃል ቅዱስ ጴጥሮስ ማፍረስ ይችላል? ይችላል? አይችልም በፍጹም። መጽሐፍ ቅዱስ እርስ በርሱ አይጣላም። ነገር ግን የተጣሉ የሚመስሉትን የሚያብራሩልን ምን ያስፈልጋሉ ብያቸዋለሁ። አዋልድ አሉ እነዚህኞቹ ሶስተኞቹ ናቸው አዋልድ የምንላቸው። እነዚህኞቹ ሊቃውንት የምንላቸው ናቸው። እንደው ዝርዝር ጉዳይ ገብተን እንዳይከብድ ነገሩ ብዬ ነው። ብዙ ምስጢር ነበረው እና አሁን በሁለተኛ ክፍል የምናገኛቸው ቅድም እንዳልኳቸው መጽሐፍ ቅዱስ ምን የሚያደርጉ ናቸው? የሚያብራሩ ናቸው። ስለ ድንግል ማርያም መጽሐፍ ቅዱስ ዝርዝር ጉዳይ አልተናገረም። ታውቃላችሁ። እንኳን ስለ ድንግል ማርያም ስለ ኢየሱስ ክርስቶስ እንኳን በቂ ማብራሪያ በቂ ማስረጃ አልሰጠንም መጽሐፍ ቅዱስ። እነዛኞቹ መጽሐፍት ዓላማቸው ምንድን ነው? መጽሐፍ ቅዱስ ሳያብራራቸው ርዕስ ሰጥቶ የሄደባቸውን ጉዳዮች ምን ማድረግ ነው? ማብራራት ነው። ለምሳሌ አንዲት ሴት ባለሙያ የምትባለው ዶሮ ስትፈጥር ነው ዶሮ ስትሰራ? እገሊት ባለሙያ ናት ማለት ዶሮ ትፈጥራለች ማለት ነው? ምን ማለት ነው? ዶሮ ምን ታደርገዋለች? ቅርጽ ታስይዘዋለች ማለት ነው። ዶሮ እኮ ሁላችንም እኮ ማረድ እንችላለን አይደል? ቆራርጠን ማበላሸት እንችላለን። ግን አንድ ሴት ባለሙያ ናት ስንል እንጀራው አይኑ ሲያምር ይባላል አይደል? የጤፍ ፈጣሪ ናት ማለታችን ነው። ጤፉን የፈጠረው ማን ነው? እግዚአብሔር ነው አይደል? ሴትዮዋ ምን አደረገችው? ጋግራ ቅርጽ አስያዘችው። አሁን ዙሮ ዙሮ አንድ ሴት ባለሙያ ማለት ዶሮ ፈጣሪ ናት ወይ? ምን የምታደርግ ናት? የኛ ሊቃውንት መጽሐፍ ቅዱስን አመሰጠሩ ስንል መጽሐፍ ቅዱስን ተክተውታል ማለታችን ነው? ፈጥረውታል ማለታችን ነው? አይደለም። አብራሩት፣ በለቱ፣ ቀመሙት፣ እንደ ባልትና አስገቡት ማለት ነው። ለጆሮ እንዲጣፍጥ አደረጉ፣ ለምስጢር እንዲስማማ አደረጉት ማለት ነው። ስለዚህ ይህንን በጣም በጣም አጢናችሁ መመልከት አለባችሁ። በሶስተኛ ክፍል የምናገኛቸው ደግሞ እነዚህ ድርሳን፣ ገድል፣ ስንክሳር የምንላቸው መጻሕፍት አሉ። አሁን ብዙ ሰዎች ገድል ወንጌሉን ሸፍኖታል፣ ተአምር ስንክሳር ወንጌሉን ሸፍኖታል፣ ድርሳን መጽሐፍ ቅዱስ ሸፍኖታል የሚሉ እኔ በምን አይነት አረዳድ እየተረዱት እንደሆነ ሁሉ ግራ የሚገባኝ ሀሳብ ብዙ ጊዜ እንሰማለን ሲወራ አይደለ? ለመሆኑ ገድለ ጊዮርጊስ ወይም የጊዮርጊስ ገድል መጽሐፍ ነው አይደለም? ስለምንድን ነው የሚነግረን? አቤት፣ ስለ ቅዱስ ጊዮርጊስ ነው አይደለም? ቅዱስ ጊዮርጊስ ምንድን ነው? ሯጭ ነው? ዘፋኝ ነው? ባለሀብት ነው? ዝነኛ ነው? ምንድን ነው? ሰማዕት ነው አይደለ? ስለማን ሞተ? ስለ ክርስቶስ ሞተ፣ ስለ እግዚአብሔር ሞተ። ስለዚህ አንድ ክርስቲያን የጊዮርጊስን ገድል ሲያነብ ምንድን ነው የሚሰማው? ጽናት፣ ብርታት፣ እስከ አንገት በአንገቱ ቢታረድ፣ በእሳት ቢነድ፣ በመጋዝ ቢተረተር፣ ቢራብ፣ ከክርስቶስ ፍቅር የሚለየን ማን ነው? የተተነተኑ ነገሮች አሉ። ቅዱስ ጳውሎስ የተነተናቸው አለ። ሰይፍ ነው፣ ረሃብ ነው፣ ስደት ነው፣ እርዛት ነው። ተንትኗቸዋል እኮ እዛ ላይ። እነዚህ ነገሮች አንድ ክርስቲያን የሚረዳበት መጽሐፍ ገድለ ጊዮርጊስ ነው። ለምሳሌ በዓለም ላይ እኮ አሁን ለምሳሌ በየትምህርት ቤቱ የምንማርበት ስማቸው መማሪያ መጽሐፍ ላይ የገቡ ሰዎች አሉ አይደል? መቼም የሌቦች ታሪክ አይገባም ታውቃላችሁ አይደል? የአፄ ቴዎድሮስ ታሪክ፣ የአፄ ዮሐንስ ታሪክ ወይም የአፄ ገሌ ታሪክ። አሁን ጊዜ ደግሞ ስለ ጽናት ሲባል አሁን እነ ኃይሌ ገብረስላሴ እንደው እንደዛ አድርገው ሩጫውን መከራውን ችግሩን ተቋቁሞ እዚህ ደረጃ ደረሱ። ለወጣቶች ማስተማሪያ ይሆናል አይደል? አሁን የነ ቅዱስ ጊዮርጊስ ገድል እንዲጻፍ ያደረገው እግዚአብሔር ሰዎች በመንፈሳዊ ሕይወታቸው መጽናት ይችላሉ። እንዴ ሰዎች እኮ ጫማ ሰጥተው ያዙ ልቀቁኝ የሚሉት የጊዮርጊስ ገድል ስላልሰሙ ነው። ሀብል ሰጥተው ያዙ ልቀቁኝ የሚሉት ጊዮርጊስ አንገቱን እንደሰጠ ስላልሰሙ ነው። ልብስ ሰጠን ብሎ እኮ ያዙ ልቀቁኝ የሚሉት እነ አርሴማ አንገታቸውን ለክርስትና እንደሰጡ ስላልሰሙ ነው። ስለዚህ የገድል መጻሕፍት ዓላማቸው ምንድን ነው? አንድን ክርስቲያን ቆራጥ እንዲሆን፣ ጀግና እንዲሆን፣ ፈተና እንዳያደንቅ፣ ፈተናው እንዲቋቋም፣ ትልቅ ደረጃ መድረስ እንደሚቻል የምናሳይባቸው መጽሐፍቶቻችን ናቸው። እነማን ማለት ነው? ገድሉ፣ ድርሳኑ፣ ተአምሩ። እኔ መጽሐፍ ቅዱስ ለምሳሌ እየሰማችሁ ነው። ለምሳሌ ድንግል ማርያም እነሆ ትውልድ ሁሉ ብፅዕት ይለኛል አለች አይደለ? ማን ነው ብፅዕት የሚላት? ማን ነው ብፅዕት የሚላት? ትውልድ ስንት ሰው ነው?
ትውልድ ስንት ሰው ነው? ቁጥር ያመለክታል? ግለሰቦችን ያመለክታል? አያመለክትም አይደል? ይህ ትውልድ አያልፍም ሲል ክርስቶስ ትውልድ የተባለው 100 ሰዎች፣ 200 ሰዎች፣ 1,000 ሰዎች፣ 1 ሚሊዮን ሰዎች ናቸው? አይደሉም። ምንድን ናቸው ትውልድ ማለት? ስለዚህ ትውልድ ሁሉ እመቤታችን ምን አለ? ማን ሁሉ ብፅዕት ይለኛል? ትውልድ ሁሉ። ስለዚህ በሌላ ቋንቋ ማን ሁሉ ሰው ብፅዕት ይለኛል ማለት ነው? ሰው ሁሉ ብፅዕት ይለኛል ማለት ነው አይደል? መጽሐፍ ቅዱስ ውስጥ እመቤታችን ቡርክት ከሴቶች ተለይተሽ የተባረክሽ ብሎ ያመሰገኗት ስንት ሰዎች ናቸው? በመጽሐፍ ቅዱስ እመቤታችን ብፅዕት ብሎ ያመሰገኑ መልአኩ ቅዱስ ገብርኤል ከመላእክት፣ ኤልሳቤጥ ከሴቶች መካከል ነው አይደለ? ትውልድ ሁሉ ማለት ኤልሳቤጥ ብቻ ማለት ነው? ትውልድ ሁሉ ማለት ገብርኤል ብቻ ማለት ነው? አይደለም። እና እኛ ብፅዕት ማለት አለብን የለብንም? መጽሐፍ ቅዱስ ሌሎች ሰዎች ብፅዕት ሲሏት ተጽፏል አልተጻፈም? መጽሐፍ ቅዱስ ተአምር ላይ ነው የተጻፈው። አሁን መጽሐፍ ቅዱስ ለምሳሌ እነሆ ትውልድ ሁሉ ብፅዕት ይሉኛል ብሎ ሉቃስ ተናገረ። እኔ ባለፈውም ተናግሬያለሁ ሌላ ቦታ ላይ። ለምሳሌ በቴሌቪዥን ወሬ፣ በሬዲዮ ወሬ ሲወራ፣ በቴሌቪዥን ወሬ ሲወራ ትሰማላችሁ አይደል? ሁለት ዜና አንባቢዎች አሉ። አንደኛው ዜናውን የሚመራው ሰውዬ ርዕሱን ይናገርና በዚህ ጉዳይ ላይ ለዝርዝሩ ይልና ምን ይላል? ሌላ ጋዜጠኛ ይጠራል አይደል? አሁን ዋናው የዜናውን ጭብጥ የሚነግረን ማን ነው? ዝርዝር ጉዳዩን የሚያስጨብጠን ማን ነው? ማን ነው? ዋናው ጉዳዩን በዝርዝር ለመጨበጥ መከታተል ያለብን የትኛውን ነው? ሁለተኛውን። እንደው ርዕሱን ብቻ ለመስማት ከተፈለገስ ዋናውን ነው አይደለም? አሁን እነሆ ትውልድ ሁሉ ብፅዕት ይለኛል አለና ሉቃስ ርዕሱን ተናገረ። እኔ አሁን በዜና ቋንቋ እንግለጠው ከተባለ ሉቃስ ይሄንን አንብቦ ወደፊት ሲመጣ ለዝርዝሩ ቅዱስ ኤፍሬም ሶርያዊ ያለ ይመስለኛል። ዝም ብዬ ሳስበው አይመስላችሁም? እኔ በቃ አሁን ቁጭ ብዬ ሳስበው እንደዛ ነው የሚገባኝ። አሁን በቃ ትውልዱን ብፅዕት ይለኛል፣ ለዝርዝሩ አባ ጊዮርጊስ ዘጋስጫ፣ ለዝርዝሩ ዮሐንስ አፈወርቅ፣ ለዝርዝሩ እነ ባስልዮስ፣ ሌሎችም ሊቃውንት ፈትፍተው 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 የሚበላ አድርገው አዘጋጅተውታል። ግን ርዕሱን ያነበበልን ማን ነው? እመቤታችን መመስገን እንዳለበት ጥቅሳችን ማን ነው? ጥቅሳችን ማን ነው? ሉቃስ ወይም መጽሐፍ ቅዱስ ነው አይደለም? ለዝርዝሩስ? ለዝርዝሩስ አባ ኤፍሬም፣ ሌሎችም ስለ እመቤታችን የተናገሩ ውዳሴ ማርያም እነሆ ትውልድ ሁሉ ብፅዕት ይለኛል አለ አይደለም እንዴ? አዎ፣ ርዕሱን ሉቃስ አንቦልን ነበር። ለዝርዝሩም ቅዱስ ኤፍሬም ሶርያዊ ደግሞ ውዳሴ ማርያም አዘጋጀልን። አባ ሕርያቆስ ቅዳሴ ማርያም አዘጋጀልን። ዘኬዎስ ተአምሯን ጻፈልን። በቃ ዝርዝሩን አገኘ ነው ማለት ነው። አያችሁ እንዴ፣ በእምነት መስማት ያስፈልጋል። ኢየሱስ ክርስቶስ በስሜ ምክንያት የተጠላችሁ ትሆናላችሁ፣ በስሜ ምክንያት በነገስታት ፊት ይገሏችኋል፣ ያርዷችኋል፣ ያሰቃዩአችኋል። እነሆ እንደ በጎች በተኩላ መካከል እልካችኋለሁ አለ አይደለም? እሺ፣ መጽሐፍ ቅዱስ ውስጥ እንደ ተኩላ በበግ መካከል ተልኮ የታረደ የተገደለ ሐዋርያ የነማን ታሪክ ተጽፏል ሲባል የማንም ታሪክ አልተጻፈም። ኢየሱስ ክርስቶስ ርዕሱን እዛ ላይ አነበበና ለዝርዝሩ ገድለ ጊዮርጊስ ተመልከቱ ማለቱ ነበር። የሚረዳለት አጥቶ ነው እንጂ። እየሰማችሁ ነው? ለዝርዝሩ ገድለ ሐዋርያትን ተመልከቱ ማለቱ ነበረ። ለዝርዝሩ ገድለ አርሴማን ተመልከቱ ማለቱ ነበረ። በዘመናት ጀግኖች ይነሳሉ፣ ቆራጦች ይነሳሉ። ለአንገታቸው የማይሳሱ፣ ለነፍሳቸው የማይሳሱ፣ ለገንዘባቸው የማይሳሱ፣ ለሕይወታቸው የማይሳሱ፣ የክርስቶስ ቁስል የሚጠዘጥዛቸው፣ የጠጣው ሐሞት ኮምጣጤ የሚጎመዝዛቸው፣ ችንካሩ የሚሰማቸው፣ ፍቅሩ እንቅልፍ የነሳቸው። እንዲያውም እዚህ በማሕሌተ ጽጌ ላይ እመዓዛ ጽጌኪሰ ለዘባውደ ስምዕ ሰክረ ውግረተ አእባን ይመስሎ ሐሰረ እሳተኒ ማየ ባሕር ቆሪረ። ሊቁ ነው የሚለው እመቤታችንን። ድንግል ሆይ በአንቺ በልጅሽ ፍቅር የሰከረ ሰው አለ በድንጋይ እየተወገረ ገለባ ያረፈበት አይመስለውም። በእሳት እየተጠበሰ ቀዝቃዛ ውሃ አይመስለውም። እሳቱ ቀዝቃዛ ውሃ ይሆንለታል። በድንጋይ እየተወገረ ገለባ ይሆንለታል አለ። ይህ ሁሉ የሆነላቸው በወንጌል ውስጥ የተጻፉ ሰዎች አሉ? የሉም። ኢየሱስ ክርስቶስ ርዕሱን ሰጠን፣ መነሻውን ሰጠን። ለዝርዝሩ በገድለ ጊዮርጊስ፣ በተአምረ ማርያም፣ በድርሳነ ሚካኤል፣ በድርሳነ ገብርኤል፣ በዝርዝሩ መጻሕፍት የተጻፉት አሉ ማለት ነው። ስለዚህ እየተረዳችሁ ነው።